አንድ ሴት ብቻዋን አንድ ወንድ ልጅ ላይ በደንብ የስነ ልቦና ጫና መፍጠር ትችላለች፣ የፍቅር ግንኙነት ውስጥ ሲገቡ ማለት ነው። ያንን ምናልባት የምናውቀው ሰው ሊኖር ይችላል፣ ራሳችንም ላይ ደርሶ ሊሆን ይችላል። በፍቅር በጣም የተጎዳ፣ ሙሉ ማንነቱ እየተቀየረ፣ ለሴቶች ያለው አመለካከት፣ አስተሳሰብ፣ የሚሰጠው ቦታ፣ ለነሱ የሚሰጠው ዋጋ በጣም እስኪወርድ ድረስ እንደዛ እንዲሰማው ያንን የስነ ልቦና ጫና መጣል የሚችሉ ሴቶች አሉ። እዛ ደረጃ መድረስ የለብንም። እውነት ለመናገር አንድ ግንኙነት ውስጥ ከመግባታችንም በፊት ይሁን ከገባንበት በኋላ ምን አይነት position ላይ እንዳለ በደንብ ማወቅ መቻል አለብን። ሁላችንም ከቤተሰብ፣ ከጓደኛ፣ ከማህበረሰቡ ጋር ያለን relationship አለ አደለ? በዛ የሚመጣ ተጽዕኖ ሊኖር ይችላል። ጥሩም ይሁን መጥፎ፣ ግን መጥፎ የሆነ የስነ ልቦና ጫና እንዳይደርስብን መንቃት መቻል አለብን። የዛሬ ቪዲዮ እሱን የተመለከተ ይሆናል። ምን አይነት ሴት ናት የዚህን ያክል የስነ ልቦና ጫና አንድ ወንድ ላይ መጫን የምትችለው ወይም እዛ ደረጃ ልታደርስ የምትችለው የሚለውን በደንብ ነው የሚመልሰው። እነዚህን ዛሬ የማነሳቸውን ነገር ፍቅረኛህ ትሁን የፍቅር ጥያቄህን የምታቀርብላት ሴት እያደረገችብህ ከሆነ የግዴታ ልትተዋት ይገባል። ምክንያቱም ያንተን ማንነት ትቀይርብሃለች። ትክክለኛውን መንገድ ስለምታስት ነው። መወሰን ይከብደን ይችላል። ምክንያቱም የፍቅር ስሜት በጣም ከባድ ስለሆነ ነው። እሱን ግን ከኛ በላይ አይደለም። ስሜታችን ከኛ በላይ፣ ከጭንቅላታችን በላይ መሆንም የለበትም። እዛ ላይ በደንብ ከሰራን የሰነፍንበትን እሱን ማሸነፍ ስላቃተን ብቻ እዛ ግዞት ውስጥ መውደቅ ስለሌለብን ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሀውስ። አንድ ሰከንድ እንወስዳለን። የቪዲዮን ሀሳብ like እናረጋለን። ሀሳብ አስተያየት ካላችሁ comment ላይ ትጽፋላችሁ። አዲስ ከሆናችሁ ለዮድ ሀውስ ከስር subscribe የሚለው ጽሁፍ በቀይ ይሆናል። እሷን መጫን እንዳትረሱ፣ የደውል ምልክቷንም እንደዛው። ከዛ ምናልባት ለውሳኔ ከብዶ ከሆነ የዚህ ቪዲዮ መጨረሻ ላይ አንድ ጥያቄ እጠይቅሃለሁ። እሱን ጥያቄ ከመለስክ ለውሳኔ በደንብ ነው የሚረዳ። ያንን ጥያቄ በስነ ስርዓት ከመለስክ ምን አይነት ውሳኔ መወሰን እንዳለብህም ታውቃለህ ማለት ነው። አብራችሁኝ ቆዩ። አንድ፣ መቀበል እንጂ መስጠት የማትችልን ሴት ነው መተው ያለብህ። የፍቅር ጥያቄህንም እያቀረብክላት ይሁን ፍቅረኛህ ትሆን፣ ግን ሁሌ እየተሰማክ ያለው አንተ ብቻ እየለፋክ እንደሆነ፣ አንተ ብቻ የሆነ ነገር እየሰጣት እንደሆነ፣ ከእሷ ግን ምንም እያገኘክ እንዳልሆነ እየተሰማ ከሆነ የግዴታ ልትተዋት ነው የሚገባው። ምክንያቱም አንድ ልንገራችሁ፣ የእኛ ተፈጥሮ የተሰጠንን ነገር ፍላጎት ላለን ሰው አብዝተን መመለስ ነው እንጂ ራሳችን ጋር ይዘን ዝም አንልም። At least ሰብአዊነት የሚሰማው ሰው ራሱ የሚደረግለት ነገር ያመሰግናል። ማመስገን እንኳን ባይችል ለምን የሚለውን ጥያቄ ይጠይቃል። እንደዚህ አይነት ሴቶች ግን ዝምታን ነው የሚመርጡት። ግዴታክ እንደሆነ ነው የሚያስቡት። ምናልባት በማህበረሰባችን የተሰጣችሁ ብዙ ነገር ማድረግ እንዳለባችሁ የምታውቁት ነገር ሊሆን ይችላል። ግን እንደዚህ አይነት ሴቶች ከስሜት አንስቶ እስከ material ነገር መልሰው አይሰጡህም። በምስጋና መልክ እንኳን እማትመልስልህ ሴት አካባቢ ካለክ ወንድሜ ተበልተሃል፣ በቃ እዛ አካባቢ መገኘት እንደሌለብህ አሁኑኑ ለራስህ መንገር አለብህ። Invest ታደርጋለህ ራስህን፣ ወጣትነትህን፣ ጊዜህን እንጂ የምታገኘው ምንም አይነት ጠብታ የለም። አመሰግናለሁ ማለትን እንደ ትልቅ ነገር ቆጥራ የምታደርግላትን ነገር እንደ ግዴታ የምታይብህን ሴት በፍቅር ህይወት እያሰብካት ከሆነ፣ እንደ ፍቅረኛህም ይዘሃት ከተቀመጥክ ነገክን ታበላሽብሃለች። ነገ ለሴቶች ያለህ አመለካከት ከእቃ እኩል ይሆናል። እንደዚህ ካደረግኩላቸው በገንዘብ መግዛት እንደሚችሉ እንደሚያስቡ ወንዶች ትሆናለህ። እንደዚህ ካረግኩላት የፈለግኩትን ማግኘት የምችል ሰው ነኝ ብለህ ታስባለህ። ምን አይነት ሰው ነው የምታገኘው? በእንደዛ በገንዘብ ይሁን በምትሰጣት ነገር ብቻ የምትቀይራትን ሴት ሰው ናት ብለህ ልትገምታት አትችልም በፍጹም። ስለዚህ እንደዚህ አይነት position ላይ እንዳታስቀምጥህ መቀበልን እንጂ መስጠትን የማታውቅ፣ ፍቅርን እንኳን የፍቅርን ስሜት ተው፣ የደስታን ስሜት ስትነግራት share የማታደርግህን ሴት ከህይወት አሁኑኑ ካለች አስወጣት። ልታስገባትም እንኳን እየሞከርክ ከሆነ እነዚህ ምልክቶች ካየህባት ዛሬውኑ ነው የምልህ፣ እውነቴን ነው የምልህ፣ ነገ በፍጹም አያምርም። አንተን ትቀይርሃለች፣ አስተሳሰብህን፣ እኛን እህቶችህንንም እንደዛው ለእኛ ያለህንም አመለካከት እንድትቀይር ነው የምታረገህ። ስለዚህ አስብበት፣ ልትተዋት ነው የሚገባው። ሁለተኛው መተው ብቸኛው ምርጫ የሚሆነው የፍቅር ጥያቄህን እያቀረብክላትም ይሁን ፍቅረኛክም ሆና ስልክ ላይ አንተ ብቻ ደዋይ፣ አንተ ብቻ text ላኪ የምታደርግ ከሆነ፣ ከዛ ባለፈ ደግሞ ደውለህላት ሳታነሳ ቀርታ ለመመለስ text ህንም ይሁን ደውልህን 24 ሰዓት የሚፈጅባት ከሆነ አንድ ሴት ፍቅር የሩቅ ጉዳይ ነው። ለአንተ ምንም አይነት ቦታ even ክብር እንኳን የላትም ማለት ነው። ይሄ ግልጹን ነው የምነግራችሁ። ከዚህ ሴት ጋር እኔ እታገላለሁ፣ አንድ ቀን አሸንፋታለሁ ብለህ እየሞከርክ ካለ የራስህን ዋጋ እያወረድክ ነው የምትሄደው። ምክንያቱም ምንም የምትቀይረው ነገር የለም። እኛ በተፈጥሯችን አንድ ስሜት ከተሰማን ለአንድ ወንድ ልጅ በጣም ክፍት ነን። Text አይደለም ደውል አይደለም ራሳችን ይህንን ነገሮች እናረጋለን። ይህንን ትኩረት እንኳን ሰጥተሃት ካልሰጠኸኝ ብላ ግርግር የምትፈጥር ፍጥረት ናት። ይህንን እያደረገች ካልሆነ ምን እየሰራክ ነው ወንድሜ? ተዋት። ምክንያቱም ይሄ ምልክት እኮ ነው፣ ትልቅ ምልክት ነው። ምንም አይነት ስሜት የለኝም ለአንተ የሚል ምላሽ፣ ፍቅርም ሆነ ክብር የለኝም ለአንተ፣ እንደዚህ ኦንላይን እያየሃት፣ እንደዚህ active ሆኖ እያየሃት text ስትልክ ስትደውል ዝም ብላ ignore አርጋ ልትተው፣ እሺ busy ናት በጣም፣ የምትወጣው ተራራ ዳገት ምናምን ሊኖር ይችላል። በጣም የተጣበበች ሰው ልትሆን ትችላለች። ለምንወደው ሰው የ5 ደቂቃ ጊዜ ከ24 ሰዓት ውስጥ ታጣለች ብለህ ይህንን አምነህ ተቀብለህ ከሆነ የተቀመጥከው ራስህን እየጎዳክ ነው። ወጣትነትህን፣ ጊዜህን፣ ገንዘብህን ያላግባብ እያባከንከው ነው። ላንተው እንደ አንተው ስሜት ያላት ሴት ልትኖር ትችላለች። እሷን hustle ብታደርግ የተሻለ ነው ብዬ እኔ ሀሳቡን አቀርብልሃለሁ። ግን ተዋት በቃ። እንደዚህ ስታደርግ ምላሿ ignore ከሆነ፣ ዝምታ ከሆነ፣ በዛ ላይ ደግሞ ምንም እንዳልተፈጠረ act የምታደርግ ከሆነ መንገድህን ቀይር። ሶስተኛዋ ሁሌ ቀጠሮ የምትሰርዝ ናት መተው ያለብህ ሴት። ምክንያቱም አሁንም በድጋሚ ልፋት ነው የሚሆንብህ። አሁንም በድጋሚ የሞራል የስሜት ውድቀት ነው የሚደርስብህ። ዛሬ ራት ልጋብዝሽ፣ ዛሬ እንደዚህ አይነት ቦታ እናሳልፍ ብለህ ቀጥረሃት እሺ ብላ ባለቀ ሰዓት እሷን ፍለጋ ወይ ስትደውል ወይ text ስትልክ እንደማይመቻት የሆነ ነገር እንደተፈጠረ ምትነግርህ ከሆነ አንድ ቀን እሺ፣ ግን በተደጋጋሚ ይሄንን የምታደርግ ከሆነ አንድ ሴት የግዴታ ልትተዋት ይገባል። ያ ማለት ላንተ የምሰጠው ጊዜ የለኝም፣ ከአንተ ጋር የማሳልፈው quality time የምፈጥረው ጊዜ የለኝም፣ ያንን ጊዜም ከአንተ ጋር መፍጠር አልፈልግም የሚል መልእክት ነው ሴት ልጅ በግልጽ የምታስተላልፍልህ። አለበለዚያ ግን በፍጹም የምትወድህ ላንተ ስሜት ያላት ሴት ይህንን ስራ በፍጹም አትሰራም። ምክንያቱም እኛ ከእናንተ ጋር ጊዜ ስለማሳለፍ በየሰከንዱ ነው የምናሳልፈው። የምናፈቅረውን ሰው 24 ሰዓት ከኛ ጋር እንዲሆን ነው የምንፈልገው እንጂ መለያየት ራሱ አንፈልግም። እናንተ እንደሆነም limit አላችሁ አይደለ? እኛም ማግኘት ትፈልጉበት፣ እኛ ግን እንደዛ አይደለንም። ሁሌ በዙሪያችን እንዲሆን እንፈልጋለን የወደድነው ወንድ። ስለዚህ ሁሌም ቀጠሮህን የምትሰርዝብህ ከሆነ፣ ያዘጋጀኸውን ፕሮግራም ፕላንህን የምታበላሽብህ ከሆነ፣ ባለቀ ሰዓት በተደጋጋሚ ይህንን የምታደርግ ሴትን ልትተዋት ነው የሚገባው። በድጋሚ አሁንም ከእሷ ምንም የምታተርፈው ነገር የለም። የስነ ልቦና ውድቀት ታስከትልብሃለች። ድጋሚ የምትወድህን ሴት እንኳን ብታገኝ እሷን በምታስብበት መንገድ ያችንም እንድታስብ ታደርግሃለች። ስለዚህ ቆም ብለህ አስብ። እየለፋክ ያለኸው ለባዶ እንደሆነ ማወቅ መቻል አለብህ። ከተውከው ግን ራስህን ማስተካከል ትችላለህ። አራተኛው ጥሩ ስሜት እንዲሰማህ የማታደርግህ ሴት ናት። አሁንም በድጋሚ ፍቅረኛ ልትሆን ትችላለች፣ ወይም ገና የፍቅር ጥያቄህን እያቀረብክላት ሊሆን ይችላል። ግን ከሷ የሚመጡት ነገሮች አንተን ጥሩ እንዲሰማህ የማያደርግ፣ ለምሳሌ ደስተኛ ላያደርግ ይችላል። በጣም ልታናድድ ትችላለህ። ካልመታኸኝ በቃ የምታስብልህ አይነት ሴትን የግድ መተው መቻል አለብህ። አንደኛ ራስህን ትጎዳለህ፣ ሁለተኛ ለፍቅር ለሴት ልጅ ያለህ ክብርም ሆነ ዋጋ እየወረደብህ ይመጣል። በቃ ሴቶች እንዲህ ናቸው የሚለውን እንድታሳምን ታረጋታለህ። ስለዚህ ቆም ብለህ አስብ። እሷ ጋር ስትሄድ ምን እንዲሰማህ ነው የምታደርገው? ግጭት ሲፈጠር ሊሆን ይችላል። አለመግባባት ሊፈጠር ሲችል ይሆናል። ምን አይነት ነገር ነው እንዲሰማህ የምታደርገው? Normal ራሱ እነዛን ተዋቸው፣ ጸብን ምናምን ተዋቸው። Normal ሊሆን ይችላል። ምናልባት ምንድነው የምታወሪው እንዳትለኝ፣ ግን ፍቅር ላይ ነን፣ በቃ ደስ የሚል ግንኙነት ነኝ ብለህ እያሰብክ በሆነ ነገር ደስታ እንዳይሰማህ የምታደርግ ከሆነ፣ ቅድም ያነሳኋቸው አሉ አይደለ? ፕሮግራም የምትሰርዝብህ ከሆነ፣ እሷ ጋር ሄደህ አንተ ደስ ብሎ አንተ የተሰማህን ወይ ያገኘኸውን ነገር ልታካፍላት ስትጓግተህ ስትነግራት ያንተን ስሜት እማትረዳ፣ share የማታረግ፣ ብቻ እንዴት ነው እንዲሰማህ የምታደርገው የሚለውን ጥያቄ መልሰው። አንድ ሴት ዙሪያ ስትሆን፣ በተለይ የምታፈቅራት ሴት ዙሪያ ስትሆን፣ እነዚህ መጥፎ ስሜቶች እንዲሰሙ የምታደርግ ከሆነ፣ የምታናድድ፣ የምታበሳጭ፣ ደስ የማይል ስሜት እንዲሰማ፣ ምታት ምታት፣ ተናገራት ተናገራት የሚል ስሜት እንዲሰማህ የምታደርግ ከሆነ እንደዚህ አይነት ሰዎች በጣም የ negative power ባለቤቶች ናቸው። የ negative power ደግሞ በጣም ቶሎ ይጋባል። አምስተኛው ልትተዋት የምትገባ ሴት የምታወራውን ነገር በፍቅር ዙሪያ ነው ወይስ በፍቅር ዙሪያ አይደለም የሚለው የምትመልስ ነው። ለምሳሌ ፍቅረኛህ ናት እንበል። በጣም አንተ እስከምታውቀው 6 ወር አንድ ዓመት አብራችሁ ሆናችሁ ግን ሰዎችን ስታስተዋውቅህ እቺ ሴት በስምህ ከሆነ የምታስተዋውቅህ፣ normal እንደ ጓደኛ አይታ ከሆነ የምታስተዋውቅህ፣ ከነዛ ሰዎች ዙሪያ ስትሆን ርቀቷ የምትጠብቅ ከሆነ የግድ ልትተዋት ይገባል። ምክንያቱም ይሄን ሁሉ ጊዜ አንተ እንደ ፍቅረኛ እያሰብካት እሷ ግን እንደ reserve አይታክ እንደ በቃ ተጠባባቂ ነገር ነው። ምክንያቱም ሌላ ቀን ፍቅረኛዬ ነው ብላ የምትጠራው ሰው ሲመጣ ነው ለነዛ ሰዎች የምታስተዋውቀው። ፍቅረኛዬ ነው ብላ እንኳን ልትጠራ ካልፈለገች ትክክለኛዋ ሴት አይደለችም። እንዳልኩህ በድጋሚ እንደ ምንድን ነው የምታየው ብለህ በሌላ ሴት አመለካከትም እኔ እንዲህ እያደረግኩላት እሷ እንደዚህ ነበር እያሰበችኝ የሚለውን ውስጥ አስምረት ይዘዋለ። ሌላኛዋ ደግሞ ፍቅረኛህ እንኳን ባትሆን፣ የፍቅር ጥያቄህን እንኳን ባትቀበል፣ ግን በአንተ ዙሪያ ስትሆን የምታወራቸው ወሬ፣ ለምሳሌ ለፍቅር ግንኙነት ዝግጁ አይደለሁም፣ እኔ ወንድ ልጅ አላምንም፣ እንደዚህ አይነት ቃላቶችን የምትጠቀም ከሆነ የግዴታ ከሷ መራቅ መቻል አለብህ። ለፍቅር ግንኙነት ዝግጁ አይደለሁም ስትልህ አንድ ሴት ትክክለኛው መልስ የሚሆነው ለአንተ የሚሆን ቦታ የለም እኔ ህይወት ውስጥ ለአንተ እኔ ዝግጁ አይደለሁም ማለት ነው። ሌላኛው ደግሞ ወንድ ልጅ እንደዚህ ነው፣ አንተ ነህ እንደዚህ እንደዚህ ልታደርግ የምትችለው አይነት ሰው ነህ በእኔ አይን የሚል ምላሽ ነው ያለው። ስለዚህ በአጠቃላይ እነዚህን ቃላቶች የምትጠቀም፣ ከሰዎች ጋር ስታስተዋውቅ እንደ ጓደኛ treat የምታደርግ ከሆነ በፍጥነት ልትተዋት ይገባል። አንድ ጥያቄ ልጠይቃችሁ አጠቃላይ ማለት ነው። አንተ ያፈቀርካት ሴት ወይም ፍቅረኛክ እንዲሰማህ የምታደርገውን ስሜት መገምገሚያ መንገድ አንድ አለ፣ ወይም እንደ ጥያቄ ይውልኝ። እቺን ሴት ወለድክም አልወለድክም፣ ልጅም ኖሩ ካልኖርክ ወይ በጣም የምትወደው ህይወት ውስጥ በጣም important ለሆነ ሰው ለፍቅር ህይወት ትመኛታለህ ወይ? ለፍቅር ህይወት ትገባለች ብለህ ታስባለህ ወይ? ይህን ጥያቄ በስነ ስርዓት ከመለስክ በኋላ መሄድ ትችላለህ። ወይም ለውሳኔ በደንብ ነው የሚረዳ። ምክንያቱም motivate inspire የሚያደርገን የራሳችን ውስጥ ስለሆነ ውስጣችን ትክክለኛውን ውሳኔ ስለሚወስንልን ነው። ይሄንን መልስ መልስና ውሳኔን ወስነ ወንድሜ ከእንደዚህ አይነት vibe ራስህን አስመልጥ። በሀሳቤ የምትስማሙና የምትወዱትም ከሆነ like በማድረግ ግለጹልኝ። ለሰው ይጠቅማል ካላችሁ share አርጉ። Subscribe ሳታረጉ አትውጡ። እኔም በጣም ደስ ይለኛል። በሌላ ቪዲዮና በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑ።